ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ የ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ ያዝኳቸው ዜናዎች፦ በምክትል ከንቲባ ወይዘሮ አዳነች አቤቤ የተመራው ልዑካን ቡድን ባህር ዳር ገቡ። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ፣ ከፍተኛ አመራሮች፣ ከከተማዋ የተውጣጡ ባለሀብቶችና ተጽዕኖ ፈጣሪ ግለሰቦች ለአማራ ክልል ድጋፍ ለማድረግ ባህር ዳር ገብተዋል። በአሸባሪው የህወሓት ቡድን ጥቃትና ዝርፊያ የተፈናቀሉ ዜጎችን ለመደገፍና አሸባሪውን ቡድን እየተፋለሙ ላለው የመከላከያ ሰራዊት ልዩ ልዩ የጸጥታ አካላት ያላቸውን ደጀንነት ለማረጋገጥ ነው የተገኙት። የከተማዋ ከፍተኛ አመራሮች በባህር ዳር ደጃዝማች በላይ ዘለቀ ዓለም አቀፍ አየር ማረፊያ እንደደረሱ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርን ጨምሮ የክልሉ ከፍተኛ አመራሮች አቀባበል አድርገውላቸዋል። በሌላ ዜናም የምግብ እርዳታ የምትፈልግ የትግራይ እናት ልጆቿን ለጦርነት እንድትማግድ ትገደዳለች። ሰለሞን ወልደ ገሪማ፣ የተጋሩ እንቅስቃሴ መስራች። በችግር ውስጥ የሚገኙ የትግራይ እናቶች ልጆቻቸውን ለማይጠቅመው ጦርነት ካልገበሩ በስተቀር ሰብአዊ ድጋፍ ማግኘት እንደማይችሉ የተጋሩ እንቅስቃሴ መስራቹ አክቲቪስት ሰለሞን ወልደ ገሪማ ገለጸ። አክቲቪስት ሰለሞን በተለይ ከአዲስ ዘመን ጋር ባደረገው ቃለ ምልልስ እንደገለጸው አሸባሪው ህወሓት በትግራይ ህዝብ በተለይ በእናቶች ላይ እየደረሰ ያለው መከራና ስቃይ ከልክ ያለፈ ነው። በተለይ ከትግራይ እናቶች ከበፊት ጀምሮ በዚህ አሸባሪ ቡድን የተነሳ በርካታ መከራዎችን አሳልፋለች የሚለው አክቲቪስት ሰለሞን አሁን ደግሞ የትግራይ ወጣቶችንና ህጻናትን ከእናታቸው ጉያ እየነጠለ ለጦርነት በመማገድ ህልውናውን ለማቆየት እየጣረ ነው ብሏል። አክቲቪስት ሰለሞን እንደገለጸው ወያኔ ቀድሞም ቢሆን ለትግል ሲወጣ እነ ስዩም መስፍን አስመራ አካባቢ በመደራጀት ያነሱት ጥያቄ መሬት ላራሹ ነበር። ያኔ ደርግ መጥቶ የመሬት ላራሹን ጥያቄ ሲመልስ ተመልሰው ወይ ወደ ትምህርታቸው ወይም ደግሞ ወደ ሌላ ዓላማ አልተመለሱም። ለምን ቢባል እነሱ የወጡት ለመምራት እንጂ የህዝቡ ጥያቄ ሀሳባቸው ሆኖ አልነበረም። በወቅቱም የአጋመ፣ የእንደርታና የራያ አካባቢ ህብረተሰብ ጥያቄያችን የመሬት ነበር፣ ያም ተመልሶልናል። ከዚህ በኋላ የምንዋጋበት ምክንያት የለም፣ ሰላማዊ ድርድር ይኑር የሚል ጥያቄ ሲያቀርብ ይህን ህዝብ ወደ ዓላማቸው ለማምጣት የተጠቀሙት የሐውዜን የጭፍጨፋ ታሪክ እንደነበርም አስታውሷል። በሌላ መረጃም ግብፅ ወታደራዊ ኃይሏን ለማጠንከር ከአሜሪካ ልታገኘው ከነበረው 300 ሚሊዮን ዶላር ውስጥ 130 ሚሊዮን ዶላሩን ተከለከለች። አሜሪካ በየዓመቱ ለግብፅ 1.3 ቢሊዮን ዶላር ወታደራዊ እርዳታ ትሰጣለች። ከዚህ ውስጥ የአሜሪካ ኮንግረስ አባላት በግብፅ መንግስት 60 ሺህ የፖለቲካ እስረኞች እየተሰቃዩ ብሩ መለቀቅ የለበትም በሚል ተቃውሞ ለግብፅ ይሰጥ የነበረው 300 ሚሊዮን ዶላር እንዲቀርና በዘንድሮ ዓመት 170 ሚሊዮን ዶላር በቅድመ ሁኔታ እንዲሰጣት ወስነዋል። Politics.com እንደዘገበው ከሆነ ይህ 170 ሚሊዮን ዶላር ለግብፅ በአንድ ጊዜ የሚሰጥ ሳይሆን ቅድሚያ እስረኞች እንድትለቅ በፕሬዝዳንት ባይደን መንግስት ቅድመ ሁኔታ ተቀምጧል። በዚህ የተነሳ የሲሲ አፈቀላጤ ፖለቲከኞች 60 ሺህ የፖለቲካ እስረኞች ግብፅ ውስጥ የለም እያሉ ማስተባበልን ይዘዋል። በመጨረሻም ሰብአዊ ድጋፍ ለማንኛውም ተጎጂ ያለ ቅድመ ሁኔታ መሰጠት ያለበት አገልግሎት ነው ሲሉ የሰላም ሚኒስቴር ክብርት ወይዘሮ ሙፈሪያት ካሚል ተናገሩ። የኢትዮጵያ መንግስት የተናጠል ሰብአዊ ተኩስ አቁም ከወሰነበት ጊዜ ወዲህ አሸባሪው ቡድን ህወሓት በአማራና አፋር ክልሎች በፈጸመው ወረራ ምክንያት ቁጥራቸው 4.5 ሚሊዮን የሚገመት ዜጎች ለጉዳት ተዳርገዋል። ህወሓት በንጹሐን ላይ የሚፈጽመውን ጥፋት ለማስፋፋት ባለው ፍላጎትና ባደረሰው ጥቃት ቀድሞ በመጠለያቸው ከሚገኙ ወገኖቻችን በተጨማሪ በቅርቡ ከ550 ሺህ በላይ ዜጎቻችን ከቤት ንብረታቸው ተፈናቅለዋል። የጥፋት ቡድኑ በተለያዩ አካባቢዎች እርዳታ እንዳይደርስ የማደናቀፉን ሂደት መቀጠሉ ከተራብን ጩኸት ወደ ረሃብን በመፍጠር የዓለም አቀፉ ማህበረሰብ ትኩረት ለመሳብ የሞት ሽረት ትግል እያካሄደ መሆኑን ያሳያል። ዛሬ መስከረም 4 ቀን 2014 ዓ.ም የሰላም ሚኒስትር ክብርት ወይዘሮ ሙፈሪያት ካሚል በሰሜኑ የሀገራችን ክፍል የሰብአዊ እርዳታን በማስተባበርና በማዳረስ ላይ የተሰማሩ የተባበሩት መንግስታትና ሌሎች ዓለም አቀፍ ድርጅቶች ተወካዮችን አነጋግረዋል። በአማራና አፋር ክልሎች የተባበሩት መንግስታትና ሌሎች ዓለም አቀፍ የሰብአዊ ድርጅቶች እገዛ እጅጉን አናሳ በመሆኑ ድርጅቶቹ ድጋፋቸውን በማስፋፋት ሁለቱን ክልሎች የማገዝ የሞራልም የተቋቋመበት የሰብአዊ ስራ መመሪያም ግዴታ እንደሆነ አስገንዝበዋል። እንደ ትግራይ ክልል ሁሉ በአማራና አፋር ክልሎች የሚገኙ ወገኖቻችን ጉዳት ደርሶባቸዋል፣ ከቤት ንብረታቸው ተፈናቅለዋል፣ መሰረተ ልማት ወድሟል። ስለሆነም ዓለም አቀፍ ሰብአዊ ድርጅቶች በትግራይ ክልል ለተፈጠረው የሰብአዊ ቀውስ ያደረጉትን ጊዜ፣ ቦታና የጦር ቀጠና ተግዳሮቶች ያልገደቡትን ርብርብ ያህል ትኩረት ሰጥተው በአማራና አፋር ክልሎች ድጋፍ ማድረግ እንደሚጠበቅባቸው በጥብቅ አሳስበዋል።
ህወሓት እርዳታ ማዳረስን ሆን ብሎ በማደናቀፍና መንገድ በመዝጋት ረሃብን እንደ ጦር መሳሪያ እየተጠቀመ መሆኑንም በግልጽ ለዓለም አቀፉ ማህበረሰብ ማሳወቅ እንደሚገባቸው አሳስበዋል። አያይዘውም ወደ ትግራይ ክልል እርዳታ ጭነው የገቡ የጭነት መኪኖች በተያዘላቸው የጊዜ ሰሌዳ መሰረት ያልተመለሱ በመሆኑ ኃላፊነት ወስዶ ያሰማሯቸው ሰብአዊ ድርጅቶች በአስቸኳይ ወደ ማዕከል መመለሳቸውን አረጋግጠው ሪፖርት እንዲያቀርቡ አስታውቀዋል። በአሁኑ ወቅት መንግስት የተለየ ትኩረት በሚፈልጉ የሰሜን ወሎ፣ ዋግ ኽምራ እና ሰሜን ጎንደር አካባቢዎች ላይ የቅድሚያ ቅድሚያ በመስጠት በባህር ዳር፣ ደሴ፣ ሰሜን ጎንደር እንዲሁም በአፋር ክልል ሰመራ ላይ የአስቸኳይ ጊዜ ማስተባበሪያ ማዕከላት ተከፍተው ባለሙያዎች ተመድበው እርዳታ የማድረስ ስራውን በተሻለ ቅንጅት ለማካሄድ የሚያስችል ሁኔታ ተፈጥሯል። በሚኒስቴር መስሪያ ቤቱና በብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ጥረት ቀደም ሲል ያልነበሩ ውስን የሰብአዊ ድርጅቶች ወደ ክልሉ ገብተው ስርጭት የጀመሩ ቢሆንም በቂ ያለመሆኑ ተገምግሟል። በተወሰኑ የሰሜን ወሎ ወረዳዎችም እርዳታ ማድረስ ጀምረዋል። በደቡብ ወሎ ከሰሜን ወሎ ለተፈናቀሉ እንዲሁም በዋግ ኽምራ ዞን ቀደም ሲል ነፃ በሆኑ አካባቢዎች ላይ በተወሰነ ደረጃ ስርጭት ተጀምሮ የነበረ ሲሆን ከዋግ ኽምራ ዞን ተፈናቅለው የተለያዩ ጣቢያዎች ላይ ለሚገኙ ወገኖቻችንም የዕለት ደራሽ እርዳታ እየተሰራጨ መሆኑ ተገምግሟል። የአጋር ድርጅቶቹ ተወካዮች የተነሱት ስጋቶች ትክክለኛ በመሆናቸው በሰሜኑ የሀገራችን ክፍል ወጥ የሆነና የተቀናጀ የሰብአዊ ድጋፍ ለማድረግ በአስቸኳይ የጋራ እቅድ አውጥተው በክልሎች ከሚንቀሳቀሱ የፌዴራልና የክልል ማዕከላት ጋር በትብብር እንደሚሰሩ አረጋግጠዋል። በመጨረሻም ሚኒስትሯ ሁሉም የሰብአዊ አካላት ያላቸውን አቅም ሁሉ አሟጠው ተጠቅመው ከመንግስት ጎን በመቆም ጉዳት የደረሰባቸውንና ከቤት ንብረታቸው የተፈናቀሉ ዜጎችን ለመታደግ ከመቼውም በበለጠ ተቀናጅቶ መረባረብ እንደሚያስፈልግ አጽንኦት ሰጥተው አሳስበዋል። ውድ የቃራሚ ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።